ይስጥልን፣ እንደምናላችሁ ውድ የፕሮግራማችን ተከታታዮች፣ ይህ ጃን ተከል ሚዲያ ነው። በዛሬው ፕሮግራማችን ደግሞ እንዲሁ አንዲት አጠር ያለች ዝግጅት ይዘን ቀርበናል። ዝግጅታችንም የሚያተኩረው ጭልጋና በአካባቢ እየተፈጠሩ ያሉ አንዳንድ ነገሮችን መሰረት አድርገን ይሆናል። ሰሞኑን ከፍተኛ የሆነ ግጭት በጭልጋ ወረዳ አካባቢ እየተካሄደ እንደሆነ ሰምተናል። በተለይ ደግሞ ጨንጮቅ የሚባል ቀጠና ላይ ትላንት ጳጉሜ 4 2016 ዓመተ ምህረት ሰዎች እንደተገደሉ ከቦታው የደረሰን መረጃ ያመላክታል። አንዱ ብርሃኑ ዘለቀ የሚባል አርሶ አደር እንደተገደለና ይህ አርሶ አደር ከሌላ ቦታ ተፈናቅሎ ጨንጮቅ መጣ እንደሆነ ተነግሯል። ሌላው ደግሞ አንድ እንዲሁ ደግሞ ቆስሏል። ይህም ግለሰብ መብሬ ሽባባው እንደሚባል መረጃ ደርሶናል። እንግዲህ ይሄ ብቻም አይደለም፣ ሌሎች ተደጋጋሚ የሆኑ ከፍተኛ ቀውስ እየተፈጠረ ያለበት አጋጣሚ አለ። ያን ቀጠና እየተቆጣጠረ ያለው ኃይል በማን አለብኝነት ይሁን አናውቅም፣ ብቻ አስቸጋሪ በሆነ ሁኔታ የህዝቡን ሰቆቃ እያባባሰው እንዳለ እየተነገረ ነው። በምን አግባብ ከተባለ ግንት ላይ ከአሁን በፊት አርሶ አደሮች እንደተገደሉ፣ ምንም ቢሆን ምን ከዛ አካባቢ ያሉ ምንሻዎች ከብልጽግና ወይም ከመንግስት የሆነ ነገር ብቻም ሳይሆን እንደ ህዝብ ያላቸው ኃላፊነት አለ፣ ጸጥታን ከማስከበር አንጻር ከምን ከዛ አንጻር ችግር አለ። እሱን ማስከበሩ ኃላፊነት እንዳለባቸው ይታወቃል። እሱን መሰረት አድርጎ ያው እዛ አካባቢ የሚንቀሳቀስን ሽፍታ ነው ተብሎ በራሱ የተሰየመን እንዲሁም ደግሞ ማህበረሰቡ ሽፍታ ነው የሚለውን እየተከላከሉ እንዳለ ይታወቃል። እና እዛ ላይ ከፍተኛ የሆነ ጉዳት እንዳደረሱባቸው ተነግሯል። ገለዋቸዋል። እንዲሁም ጨንጮቅ ላይ ወደ አራት ተዛ ቀደም ብሎ ምንሻዎችን ገለው እንዲሁም ወደ አራት የሚሆን አቁስለዋቸዋል። አስቸጋሪ የሆነ ሁነት እንዳለ ነው የሚነገረን። እዛ አካባቢ ያሉ የመንግስት አካላትም ከናካቴው ልማቱ ማን ነው አካባቢ ያለው ጸጥታውን መቆጣጠር ተስኗቸው ራሳቸውን ካምፕ ውስጥ ወስደው እንደሻው ማለት እንደደበቁና ውሎ አዳራቸው ራሱ ካምፕ እንደሆነም እየተነገረ ነው። እንግዲህ ምንድን ነው፣ እዛ አካባቢ የሚንቀሳቀስ ኃይል ምንም ይሁን ምን፣ እኛ አሁን በዚህ እንደ ፕሮግራማችን የምናስተላልፈው ፖለቲካ ምንም ምንም አይመለከተንም። ነገር ግን በህዝብ ላይ እየደረሰ ያለን ነገር ግን ሰከን ብሎና ህዝቡን ያማከለ በምን አግባብ ነው እንትን ማለት ያለብን ብሎ መነጋገር ቢኖር መልካም ነው እንላለን። ይሄን መከራ የበዛበትን ህዝብ አሁንም ደግሞ ከመከራ ላይ መከራ የምንጨምርበት ከሆነ አሳሳቢ ነው ሊሆን የሚችለው። እንግዲህ በዛ አካባቢ ያለው እንቅስቃሴ ወይም በአማራ ክልል ያለው እንቅስቃሴ እጅግ የከባድ እንደሆነ ይነገራል። በዛ ከባድ ሁኔታ በእርግጥ ያ የቀጠናው የቅማንት ህዝብ የነበረበት ከባድ ቀውስ እንዳለ ይታወቃል። በባለፈው ፕሮግራማችንም እንደሰራ ነው የኮሚቴ ቤተሰቦች ከፍተኛ የሆነ ችግር ውስጥ እንደገቡ ተነጋግረናል። ያም ችግር ውስጥ መሆናቸውን መረዳትና እንደሱ ብቻም ሳይሆን ህዝቡም እንደ ህዝብ ችግር ውስጥ መኖሩን፣ ከአሁን በፊት ሌላው አካባቢ ወይም ሌላው ቀጠና ሰላም ነው በተባለበት ወቅት እንኳ እዛ ቀጠና የነበረው አስቸጋሪ ሁነት ምን እንደሆነ እዛው ያለ ሰው ያውቀዋል፣ ሌላውም አካል የሚያውቀው ጉዳዩ ነው እና በህዝቡ ላይ እየደረሰ ያለውን ነገር ሰከን ብሎ አቅጣጫው እንዲስተካከል ማድረግ ቢቻል በጣም ቆንጆ ነው የሚል ማሳሰቢያ መስጠት እንፈልጋለን። እሱ ብቻም አይደለም። እንግዲህ እንደ ሀገር መኖር የምንችለው ሀገራችን በተረጋጋ ሁኔታ ሲሆን ነውና ቀደምት ጠላት፣ እኔ ቀደምት ጠላት ብዬ መናገር እችላለሁ። ብዙ ታሪካችን ሁሉ የጦርነትና የድህነት ሆኖ እንዲቀጥል እያደረገ ያለው የግብፅ ሴራ ፖለቲካ መሆኑ ይታወቃል። ኤርትራ እንድትገነጠል ያደረገው የግብፅ ሴራ ነው። ሀገራችን ሰላም እንዳይሰፍን፣ ሀገራችን እድገት እንዳታስመዘግብ እያደረገች የምትገኘው የግብፅ ሴራ ነው። እንግዲህ በተለያዩ በሀገሪቱ ውስጥ የሚፈጠሩ ነገሮችም የግብፅ ሴራ እንዳለበት ሁላችንም የምናውቀው ጉዳይ ነው። ታሪካችን ሁሉ የጦርነትና የድህነት ነው። ይህ የድህነትና የጦርነት ታሪካችን ደግሞ የሚመዘዘው ከአብራካችን ፈልቆ በሚፈሰው አባይ ነው። አባይ ነቢዩ ኢሳይያስ አንድ የተናገረው ትንቢት አለ። አንቺ ተርሴስ ወደሴያት እንደ አባይ ወንዝ ለሀገርሽንም ስራ ሳትሰሪ ለፊ ብሎ ትንቢት ተናግሯል። ከክርስቶስ ልደት በፊት በ700 ዓመተ ዓለም ይሄ እንደተናገረ ወይም እንደተነበየ መጽሐፍ ቅዱስ ይመሰክርልናል። እንግዲህ አባይ ለኛ ከኛ ተፈጥሮ እኛን የጦርነት አውድማ የድህነት መናኸሪያ ከማድረግ ውጭ እስካሁን ድረስ የጠቀመን ነገር የለም። አሁን ደግሞ ይባስ ብሎ ግብፅ በቀጠናችን እያንዣበበች ቀጠናችን ልትወረው እያስቸገረች ያለችበት አጋጣሚ አለ። እኔ ስለ ፖለቲካ ስለምን አያገባኝም።
ነገር ግን ድህነታችን፣ ስቃያችን፣ መከራችን የሚመነጨው ከዛ ሴራ ነው። ያ ሴራ ደግሞ አሁንም አይኑን አፍጦ የመጣበት ሁኔታ አለ። እንዲያውም ዛሬ የግብፅ ሚዲያዎች ሲያራግቡት እንደሰማሁት አንድ አባይ of King የሚል አንድ ወንድማችን አለ። እሱ ሲያስተላልፍ እንደሰማሁት የሃይማኖት አባቶች እንኳ እንግዲህ የግብፅ ኦርቶዶክስ ተዋሕዶ ቤተክርስቲያን የኢትዮጵያን ተዋሕዶ ኦርቶዶክስ ቤተክርስቲያን እንደ መነሻ ሆነው ሲያገለግሉ የቆዩና ባለቤት እንደሆኑም ራሳቸውን ሲሰይሙ ይኖሩበት ነው። እና በዛሬው ፕሮግራማቸው ግን ያየሁት ከሲሲ ጋር ተሰልፈን ጦርነት እንገጥማለን በአባይ እየተነሳ የሚል ጳጳሱ አቡነ ቴዎድሮስ ይሄን ንግግር እንዳደረጉ ነው በዛ Kings of አባይ በሚለው ሚዲያ በትርጉም ይዞት ቀርቦ የተመለከትኩት። ወደ ተነሳሁበት ስመለስ በሀገራችን ውስጥ ያለው ግጭት፣ ያለው ሰቆቃ፣ ያለው መከራ ምናልባት በፖለቲካዊ discussion ወይም ውይይት መፍትሄ እንዲያገኝ ማድረግ የሁላችንም ድርሻ መሆን ያለበት ይመስለኛል። አለያ ግን ነገ ስቃያችን አብሮ ነው የሚቀጥለው። ስቃያችን ከአድማስ ባሻገር ሆኖ ማንም ሊመለከትልን አይችልም። አብረን ነው በዛ ውስጥ እየተላወስን የምንቀጥለውና ውስጣችን ያለንም ነገር ሰከን ብንል እንደ በጋራ ሊያጠፋን የመጣ ጠላት እንዳለ መገንዘብ ያለብን ይመስለናል። አካባቢያችን ሰከን በመንግስትም እንዲሁም ነው በታጠቁ አካላትም መካከል ሰከን ብሎ መተያየትና መነጋገር ቢጀመር መልካም ነው። እሱ ካልሆነ ግን አሁንም የሚመጣብን መከራ እጅግ ከባድ እንደሆነ መመልከት ያለብን ይመስለኛል። ይህን መሰረት አድርገን መነሻችን በእርግጥ እዛ ጎንደር አካባቢ የተፈጠሩ ነገሮችን መሰረት አድርገን ማውራት ቢሆንም ግን ደግሞ በዛ አካባቢ እየተፈጠረ ያለው ነገር ለጠላትም ሌላ ቀዳዳም እያበጀ ነው። ያ ቀዳዳ ለመንግስት ከማበር ካለማበር የሚነሳ አይደለም። በምንም ታምር የዚች ሀገር መከራ የጋራችን መከራ ነው። ከእናታችን ማህፀን ስንጸነስ ጀምሮ አድገን ኖረን እስከምንሞት የድህነት ቀንበር አለቀን የሚለው ጠላት በሚሸርብልን ሴራ ነውና አንደኛ ህዝብን ተጎናችን የምናሰልፈው በምን አግባብ ነው የሚል ለየት ያለ ስትራቴጂ ተግሎ ነድፎ መታገል እንጂ ህዝብን ማሰቃየት የምንም ነገር ጠቀሜታ ሊኖረው አይችልም። ይህን መሰረት አድርገን የመግባባት አውዳችን ሰፋ ብናደርገው የሚል የዕለቱ ፕሮግራማችን ማሳሰብ እንፈልጋለን። በቀጣይ ሌሎችን ፕሮግራም አንስተን እንዲሁ በስፋት የምንመለከት ይሆናል። በተለይ እኔ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ በርካታ ነገሮችን እመለከታለሁ። እኔ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኝ ብሆንም በዛ ውስጥ ግን የተለያዩ ነገሮች ምናልባት በሌሎች ፖለቲከኞች እንደሚነገረው የግብፅ ሴራ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምን ያህል ሚና እንደነበረው ከኔም እይታ አንጻር ከሁኔታው አንጻር ወደ እናንተ የምናቀርብ ይሆናል። እንዲሁም ደግሞ በዚህ በሃይማኖቱ narration ወይም ትርክት ህዝቡ እርስ በርሱ እንዴት ሲከፋፈል እንደነበረ ማለት አንዳንድ ማነው አዋልድ የሆኑ መጽሐፍት እነዛ መጽሐፍቶች አንዱን ህዝብ ከአንዱ ህዝብ ጋር በምን አግባብ ያባሉት ወይም ያጣሉት እንደነበረ፣ ይህ ደግሞ ከምን ተነስቶ እንደመጣ ዛሬ አቡነ ቴዎድሮስ የሚባሉት የግብፅ ጳጳስ እስካሁን ድረስ ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የአንድ አማኝ በመሆናችን ነበር በአባይ መጣ ግን ከሲሲ ጎን እንሰለፋለን ብለው ፕሮግራም እስከ መድረስ እስከ መስራት ደረጃ የደረሱት ምን አይነት በጋራ መቆም ያለበት ደረጃ የት ላይ እስከ የት እንደሆነ አብረን እንዲሁ በዚህ እያጣቀስን የምንመለከት ይሆናል። ለዛሬ የነበረን ቆይታ ይህን ይመስል ነበር። በቀጣይ በሌሎች ፕሮግራም እስከምንገናኝ በደህና ቆዩ እንሰነባበታለን።